ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? ደግሞ በአዲስ ተከታታይ ፊልም መጥተናል። ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እያደረጋችሁ አለን አለን እያላችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2017 ተሰርቶ ለፊልም ወዳጆች ለእይታ የበቃውን ምርጥ action አስማታዊ science fiction የፊልም ዘውግ የተሰጠውን በብዙ ፊልም ወዳጆች ተወዳጅነትን ያተረፈውን The Gifted፣ በእኛ በአማርኛ ባለተሰጦቹ ያልነውን ምርጥ ፊልም ሀ ብለን ከክፍል 1 ጀምረን ልናስኮመኩማችሁ መጥተናል። እንደ ሁል ጊዜው አብሮነታችሁ አይለየን። ይመቻችሁ። ሰናይ ጊዜ። ፊልሙ የሚጀምረው አንዲት ከእስር ያመለጠችም ሴት ከኋላ በመኪና እየተከተሏት ያሉትን ፖሊሶች በሩጫም ለማምለጥ እየሞከረች ውስጥ ውስጡን ብትሮጥም በመሃል ግን መሄጃም አጥታ ፖሊሶቹም ሲደርሱባት እሷም በሁለት እጇ እንደምንም አድርጋ ተጠቅማ teleport ከአንድ ቦታ ወደ ሌላ ቦታ መሄጃም የሚመስል ብርሃን ነገርም ፈጥራ ወደ ውስጥ በመግባት ከአካባቢውም ትሰወራለች። ፖሊሶችም በሚያዩት ነገር እየተገረሙ ወደ teleport ኡ ብርሃን ሊጠጉ ቢሞክሩም ብርሃኑ ሲጠፋ ግን መኪናቸውን ነክቶት ሲሰባብረውም እናያለን። በሌላ ትዕይንት ፍቅረኛሞቹ ማርኮስና ሎርና የተባሉት እንዲሁም ባልደረባቸው ጆን እነሱም አስቀድመን እንዳየናት ሴት የየራሳቸው አስማት ያላቸው መሆኑን እየተረዳን በጆን መሪነት የእሱም ችሎታ ሰዎችን ከርቀት ሆኖ መከታተል ስለሚችል እሱም እየመራቸውም ሄደው በስተመጨረሻም ከፖሊሶች ተሰውራ ተደብቃ ያለችው ስሟም ብሊንክ የተባለችውን ሴትም አግኝተዋት እሷም ፖሊሶች መስለዋት በድንጋጤ ያገኘችውን ዕቃ እያነሳች ብትወረውርባቸውም ሎርናና ማርከስም ሊያረጋጓት እየሞከሩ እነሱም እንደሷ እብዶች የሚባሉና ኃይል ያላቸው ከእሷም በላይ የተሰቃዩ መሆኑንም ነግረዋት ሎርናም የተወረወረባትን stapler አየር ላይ ቀጥ አድርጋም ይዛው ችሎታዋንም አሳይታ ብሊንክም በስተመጨረሻ አምናቸው በፍጥነት ፖሊሶች ሳይደርሱባቸው ከዚህ ቦታ እንሂድም በማለት ገና መንቀሳቀስ ከመጀመራቸው ከወደ ውጪ ብዛት ያላቸው ፖሊሶችም ቦታውን ይከቡታል። ሎርናም እጆቿን በመጠቀም ባላት ችሎታ የፖሊሶቹን መኪና መብራቶች እያፈነዳዳች የፖሊሶቹን ሽጉጥ ለማስጣልና የሚተኩሱትን ጥይትም እያቆመች በዛም ስትታገል ቆይታ ፖሊሶችም አከታትለው እየተኮሱ ማርከስም ሎርናን እንድትሸሽም ነግሮ በእጆቹም ከፍተኛ ኃይል ያለው ብርሃን ወደ ፖሊሶቹም አብርቶ በጀርባም በኩል አድርገው ብሊንክን ይዘው ሊሸሹ ቢሞክሩም አንድ የፖሊስ officer ም ደርሶባቸው ሽጉጡንም ተኩሶ የማርከስን እጅም ሲመታው ፍቅረኛዋ በጥይት የተመታባት ሎርናም በንዴት ሽጉጥ የተኮሰውን ፖሊስም ከግድግዳ ጋር ደጋግማም ስታላትመው ሌሎች ፖሊሶች ደርሰውባት በ taser ተኩሰው ራሷን ለማሳትም ሲሞክሩ በጥይት የተመታው ማርከስም ያን ተመልክቶ ሊያተርፋት ቢልም አቅቶት እሱም እንዳያዝ በጆን ተይዞ ለፍቅረኛው ሳይደርስላት እየጮኸም ትተዋትም ይሄዳሉ። ቀጣይ ትዕይንቱ ከ14 ሰዓታት በኋላም ብሎ ወደፊትም ወስዶን አንድ የተማሪዎች high school መማሪያም ቦታም ላይ አንድ የተባለም ተማሪ እናትና አባቱም ወደ ትምህርት ቤት መጥተው ልጃቸው በጉልበተኞች ተማሪዎች እየተጨቆነም ስለሆነ አስተዳደሩን እያወሩለት፣ የአንዲ አባትም በስራው ወንጀለኛ አስማተኞችን ፍርድ ቤት ገትሮ ፍርዳቸው ከፍተኛም እንዲሆን የሚከራከር አቃቢ ሕግ እንደሆነም እየተረዳን ከቢሮም ተደውሎለት አንዲት ወንጀለኛ አስማቷን ለመጥፎ የተጠቀመች አስማተኛም እስረኛ እንደተያዘችም ተነግሮት ሚስቱ ካትሊንንም ተሰናብቷት ለልጆቹም ይቅርታ ጠይቂኝልኝም ብሎ ነገ ወደ ቤት እንደሚመለስም ነግሯትም ይሄዳል። ከቆይታም በኋላ ቤት ላይ ካትሊንም ከሴት ልጇ ላውረንና ከወንድ ልጇ አንዲም ጋም ሆና እየተመገቡ ላውረንም ዛሬ ምሽት ትምህርት ቤታቸው ላይ ስላለባት ኮንሰርትም ለእናቷ እየተናገረች ለመሄድም ስታስፈቅዳት ካትሊንም ፈቅዳላት። በተቃራኒው አንዲንም ዛሬ የትምህርት ቤት ውሎ እንዴት እንደነበረ ቢጠየቅም እሱ ግን ደባሪ እንደነበረ ተሰላችቶም ይናገራል። አባታቸው ሪድም ታስራ ወዳለች የማርከስ ፍቅረኛ ሎረን ጋም ተገናኝቶ የሰራችው አንድ የፖሊስ officer ን ለመግደል የመሞከር ወንጀል ከባድ ቅጣት እንደሚያስቀጣትና ካልተባበረቻቸው ቅጣቷም አስከፊ እንዲሆን እንድትተባበራቸውና ቅጣቷም እንዲቀንስላት እንዲቀልላት እየነገራት፣ የእናንተ ሰዎች አንቺና ባልደረቦችሽ ወንጀለኞችን ሰብስባችሁ የምታከማቹበት underground ስለተባለው ቦታም እናውቃለን የት እንደሚገኝ በመናገር ተባበሪ ቢላትም ሎረን ግን ስለ ጉዳዩ የምታውቀው ነገር እንደሌለም ተናግራ እሱም የተዘጋባትን የፕላስቲክ በርም ከፍቶ ወደ ውስጥም ገብቶ ሊረዳት እንጂ ለሌላ እንዳልሆነ ቢነግራትም ሎረንም እግሩ ላይ የታሰረለትን ብረትም በኃይሏ ተጠቅማ አጣብቃበት እንዲያመውም እያደረገች ፖሊሱን መግደል ብፈልግ ኖሮ ወዲያው እገለው ነበርም እያለች ሪድም ቀበል አድርጎ አንድ ወረቀት አውጥቶ ማሳይቷት ለራስሽ ብዬ ነው ጠበቃም እንዲቀጠርልሽ አደርጋለሁ፣ ግን ብትተባበሪ ይሻላል አስቢበትም ብሏትም ይወጣል። ሎረንም ወረቀቱ ላይ ባየችው ነገር ተደናግጣ በንዴትም እየተበሳጨች ትጮኻለች። አመሻሽ ላይም የሪድ ሴት ልጅ ላውረንም ወደ ኮንሰርቱ ቦታም ለመሄድ መኪናዋ ውስጥም ስትገባ ወንድሟ አንዲም ተደብቆ እንደወጣና አብሯት ሊሄድ እንደሆነ እዚህም እንደደበረው ተናግሮም አሳምኗት ይዛው ወደ ዝግጅቱ ቦታም አብረው ያምራሉ። እዛም እንደደረሱ ላውረንም ከፍቅረኛዋ ጋር ተገናኝታ ፈታ ስትል፣ አንዲም በተቃራኒው እዚህም ብቻውን ቀርቶ ደብሮት በነበረበት ሰዓት ትምህርት ቤት ላይ የሚያስጨንቁት ጉልበተኞች ተማሪዎችም ተመልክቷቸው ሊሸሻቸው ቢሞክርም ይዘውት ወደ ሌላ ክፍልም አስገብተውት መሬት አስቀምጠው በላዩ ላይ የመታጠቢያ ሻወሩን ውሃም ከፍተው እየለቀቁበት እያንገላቱም ያሰቃዩታል። በዚህም ቅጽበት አንዲም ልቀቁኝ እያለ መጮሁን ቀጥሎ ማንም ባልጠበቀው መልኩ ጩኸቱም ከፍ እያለ ሲመጣ ቦታው ላይ ያሉ ዕቃዎችም መወራረድ፣ ግድግዳውም መፈራረስ፣ መብራቶቹም መፈነዳዳት ጀምረው ቦታውም እንዳልነበር ይሆናል። ዝግጅቱ ላይ ያሉ ሰዎችም በድንጋጤ እየተጯጯሁ ሲሸሹ ላውረንም ወንድሟ አንዲን ሳትይዝ ላለመውጣት ወደ እሱም እየሮጠች በሚገርም መልኩ ዕቃ ሊወድቅባት ሲል እሷም በችሎቷ ተጠቅማ ከለላ ስታቆመውም እያየናት አንዲም ጋር ደርሳለት ተጠግታው ስሙን እየጠራች ጮኻበት አረጋግታው በፍጥነት ከቦታው ይዘው ትወጣለች። በለው በሌላ ትዕይንት ማርከስም ብሊንክን ደህንነቱ ወደ ተጠበቀበት መኖሪያቸውም ወስደው ቀጣይ ምን እንደሚያደርጉም እየተመካከሩ የእጁ ቁስል የታከመለት ማርከስም ኃይል አሰባስበን ሎረንን እናስመልጣት ቢልም ለዛ አሁን ላይ አቅሙ እንደሌላቸው በጆን በኩል ሲነገረው በቲቪ በዜናም የአንዲ ተግባር የሽብር ጥቃት በሚል ሲተላለፍም ይመለከታሉ። ስለ አንዲም ካወራን ከእህቱ ጋር በጭንቀት ወደ ቤት ተመልሰው ለእናታቸውም የተፈጠረውን እየነገሯት ካተሊንም ልጇ ኃይል ካላቸው ጎራም መመደቡን ማመን እያቃታት ላውረንም እመኚ ለመጀመሪያ ጊዜ ሰዎች ኃይል እንዳላቸው የሚያውቁት በጭንቀት ወይም በፈሩ ሰዓት ነው እያለቻት ለዚህ ምስክር እስከ ዛሬ ለ3 ዓመታት ይዘው የነበረው ሚስጥሯን ከ3 ዓመታትም በፊት ከእናቷ ጋር ሆና በመኪና አደጋ ሊሞቱ ተቃርበው የተረፉበትን ጊዜም እያስታወሰቻት የዛኔ እሷ ለመጀመሪያ ጊዜ ኃይሏን ተጠቅማ እንዳተረፈቻቸውም ትናገራለች። ካተሊንም በምትሰማው ጉዳይ እየተገረመች እስከ ዛሬ ተአምር ብላ የምታስበው ጉዳይን እያስታወሰች ሁለቱም ልጆቿ ባለተሰጥኦ መሆናቸውንም ስታውቅም ትገረማለች። እዚህም ቅጽበት የቤታቸው በር ተንኳኩቶ ካተሊንም ስትከፍተው ከማዕከላዊ ሰርቪስ ቢሮ የመጡ ሁለት የፖሊስ አባላትም ልጆቿ አንዲንና ላውረንን ሊያወሩ እንደመጡ ለጊዜውም ለአካባቢው ደህንነት ሲባል ይዘዋቸው ሊሄዱ መሆኑን ሲናገሩ ካተሊንም በድንጋጤ በፍጹም ልጆቼን የትም ይዛችሁ አትሄዱም፣ ባለቤቴ አቃቢ ሕግ ነው ብትልም የሚሰማ ጠፍቶ አላስገባም ብትልም እሷን ገፍትረዋት ወደ ውስጥም ሲገቡ ፊት ለፊት ከላውረንና አንዲም ጋም ተፋጠው ሊያረጋጓቸውና ሊወስዷቸው ቢሞክሩም አንዲና ላውረን ግን በንዴት ኃይላቸውን ተጠቅመው በፍጥነት በጀርባም አድርገው ወደ መኪናቸውም ገብተው ለጥቂት ከእናታቸውም ጋርም ያመልጣሉ። እግረ መንገዳቸውንም ከፖሊሶች እንዳመለጡ ካትሊንም ለባለቤቷ ሪድም ደውላ የተፈጠረውን ከጅምሩ ጀምራ አስረድታው ልጆቻቸው ከሌሎች ሰዎች በተለየ ባለ ኃይል እንደሆኑም ነግረው ሪድም በሚሰማው ዜና ተደናግጦ በፍጥነት ከነበረበት ከተማ ጉዞውን ወደ እነሱም አድርጎ ጠዋት አካባቢ ላይ በድብቅ ተገናኝተው ነገሩን እንዴት እንደሚያስተካክሉት ቢያስቡም ሪድ ግን ነገሩ ላይ ከማዕከላዊ ሰርቪስ ቢሮ የመጡ ፖሊሶች እንደገቡበት ሲሰማ ክው እያለ ዛሬ ነገ ሳይሉ በአስቸኳይ ይቺን ሀገር ለቀው ወጥተው ሕግ ብዙም ወዳልጠበቅበት ሀገር ወደ ሜክሲኮ መሸሽ እንዳለባቸውም ይናገራል። እርፍ። ካትሊንም ተደናግጣ ለምን በፍጹም እንደዛ ማድረግ የለብንም ብትልም ሪድ ግን ለመጨረሻ ጊዜ የማዕከላዊ ቢሮ ፖሊሶች ጣልቃ የገቡበት case ላይ ተይዘው የነበረው ተጠርጣሪ የት ገባ ሳይባል እንዳጠፉትም ይናገራል። በለው። በተመሳሳይ ሰዓት ሪድ የሚሰራበት ቢሮም ላይ የማዕከላዊ ቢሮም ሰራተኞች መረጃም ካገኘም በሚል ቢሮውን ሲፈታትሹ ሪድም ወደ ባልደረባውም ደውሎ የተፈጠረውን አስረድቷት ለልጆቹ ስትል አደጋም ላይ ስለሆነ እንድትተባበረውና በቅርቡም ከተያዘችው እስረኛ ላይ ፋይሏን እንድትልክለት የእሷ ሰዎች ሊረዷቸው እንደሚችልም ነግሮም እንድትተባበረውም ተማጽኗትም ያስማማታል። በሌላ በኩል ላውረንም ተጨንቆ ያለው ወንድሟን እንዴት ኃይሉን መጠቀም እንዳለበት ልታስተምረው ሞክራ አንዲ ሆዬም ቸኮሌት ማስቀመጫ ማሽን ውስጥም አንድ ቸኮሌት ኃይሉን ተጠቅሞ ለማውጣት ሞክሮ በፊት ሲሰቃይ የነበረውን ጊዜ ማስታውሶ መቆጣጠር አቅቶት ማሽኑን ሲገነጣጥለውም እናየዋለን። የባለተሰጦቹ መደበቂያ ቦታም ላይ ብሊንክ ወደ ካርሎስ አመርታ በእሷ ምክንያት ፍቅረኛው ሎረን በመያዟ ይቅርታም እየጠየቀችው፣ ካርሎስም አሁን ላይ ሎረን ለማስመለጥ እያሰበና እያቀደም እንደሆነ ተናግሮ በእሷ ኃይል ተጠቅመው ወደ እስር ቤቱ ለመግባት ቢያስቡም ብሊንክ ግን አይቸው ወይም ደግሞ ኖሬበት ማላቀው ቦታ ላይ teleport አድርጌ ለመሄድ ከሞከርኩ መጥፎ ነገር ይፈጠራልን በማለት እንደ ሙከራም አሻንጉሊትም አንስታ ያቺን አሻንጉሊት teleport ም ከፍታ ወደማታውቅበት ቦታም እንድትሄድም አድርጋ ግማሽ ለግማሽ ስትቆረጥም ታሳየዋለች። እዛውም እንዳሉ ለማርከስ በሞባይሉ ከሪድ ተደውሎለት ከሀገር ለመውጣት እርዳታው እንደሚያስፈልጋቸው እየተነገረው፣ ሪድም ማንነቱንና የእነሱ አባል የሆነችው ሎረንን ሲመረምራት የነበረው አቃቢ ሕግ እንደሆነም ተናግሮ፣ ካርሎስም ይህ ሲሰማ እየተበሳጨ ሎረን እርጉዝ እንደሆነች ከሪድም ተነግሮት የኔን እርዳታ ከፈለግ ቤተሰቤን ከሀገር እንዲወጡም እርዳኝም ብሎት ማርከስም እየተደናገጠ በስተመጨረሻም ተስማምቶ የሚገናኙበትን ቦታም ይነግረዋል። ከቆይታም በኋላ አንድ ደበቅ ያለ ኃይል ያላቸው ሰዎች ብቻ ያሉበት ባር ውስጥም ማርከስ ሪድን ጠብቆ ተገናኝተው ማርከስም ስለ ሎረንና ስለተረገዘው ልጅ ጤንነትም እየጠየቀ ሪድም ሎረን ታስራ ያለችበትን ቦታ አድራሻ እንዲሁም ስለተረገዘው ልጁም ከነገረው በኋላ አሁን ላይ ይህም መረጃ ብቻ ነው ከኔ የምታገኘው፣ ቤተሰቤን በሰላም ከዚህ አስወጣልኝና ሌላውን እንነጋገራለን በማለት ቀጣይ የሚገናኙበትን ቦታም ተነጋግረው ከመለያየታቸውን በፊት ማርከስም እያስቆመው ቤተሰቦችህን ዛሬ ማታ ከሀገር አስወጣልካለሁ፣ አንተ ግን እዚሁ እኔ ሎረንን እስከማስለቅቃት ትቆያለክም ብሎትም ይሄዳል። እንግዲህ እንዲህ እንዲህ እያልን The Gifted የመጀመሪያው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እነ ጆን ጋም ብሊንክ አምርታ ከሰዓታት በፊት ማርከስ ስልክ ተደውሎለት አንድ ቤተሰብን ለማዳን ብቻውን ወደ ተልእኮም አምርቷል። እኔንም ነገሩን እንዳልናገር አደገኛም ስለሆነ እንዳትናገሪም ብሎኝ ነበረ፣ ግን ለፍቅረኛው ሎረን እዳም ስላለብኝ ልንገርክ ብዬም ነው ብላ ለጆን ስትነግረው ጆንም ይህን ሲሰማ እየተበሳጨ በፍጥነት ችሎታውን በመጠቀም ማርከስን ወደ ማፈላለጉም ይገባል። አመሻሽ ላይ ማርከስ ከነሪድ ጋር ተገናኝቶ ወደ ሜክሲኮ የሚሄዱበትን ሁላ እንዳመቻቸላቸው እየነገራቸው ወደ ቦታውም ሲያመሩ ባልጠበቁት መልኩ ከማዕከላዊ ቢሮ በመጡት ፖሊሶችም ይከበባሉ። ማርከስም ሲመለከት እንዴት እዚህ መሆናችንን አወቁ እያለ እየተበሳጫጨ መሄጃም አጥተው እጃቸውን ሊሰጡም ሲቃረቡ ከጎን ተዘግቶ የነበረውን በር ተከፍቶ ጆንና ብሊንክም ደርሰውላቸው ኑ ብለዋቸው በዛ በኩል እየተሯሯጡ ከፖሊሶቹም ለማምለጥ ይሞክራሉ። ፖሊሶችም ከመኪናቸው ኋላ ያስቀመጡትን ትላልቅ ሻንጣዎችም በተከታታይ አውጥተው ከፍተዋቸው ከውስጥም ሙሉ በብረት የተሰሩ ሸረሪት መሳይ ሮቦቶችንም አውጥተው እንዲከተሏቸውም ያደርጋሉ። ጆንም በችሎታው እየመጡባቸው ያሉትንም ተመልክቶ ፍጥነትም ጨምረው መሸሽ ቢቀጥሉም ሮቦቶቹ ደርሰውባቸው የጆንን እግር ቢይዙትም ማርከስም በእጁ ከፍተኛ የብርሃን ኃይል ተጠቅሞ ሮቦቶቹን ሲያቃጥል፣ ላውረንም በችሎቷ ተጠቅማ ሮቦቶቹን ለማቆም ስትጣጣር ከፊት ሮቦቶቹ ከኋላ ደግሞ ፖሊሶቹ ቢደርሱባቸውም ብሊንክን ኃይሏን እንድትጠቀምና ከዚህ ቦታ እንድታስወጣቸው ካልሆነ ግን ሁሉም መሞታቸው እንደሆነም ነግሯት እሷም አልችልም ብትልም እንደምንም ኃይሏን አሰባስባ teleport ም ከፍታ ሁሉም እየዘለሉ ሲገቡ አንዲም በመጨረሻ በንዴት ኃይሉን ተጠቅሞ ሮቦቶቹን ድምጥማጣቸውን አውጥቶ ዘሎም ይገባል። ሪድም ሁሉንም እንደገቡ እሱም ተከትሎ ሊገባ ቢልም ከኋላ በጥይት ተመቶ መሬትም ይወድቃል፣ ሳይሻገርም ይቀራል። ብሊንክም አቅቷት ተሻግራ port ኡንም ዘግታው ራሷን ስታም ትወድቃለች። ወዮ! እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።